ቻናል ተከታዮች፣ ዘነበ በላይ እባላለሁኝ። የክራሪስት ነኝ፣ ክራር ባለሙያ ነኝ። እንዲሁም ደግሞ የባህል መሳሪያዎችን ከወንድሜ መኳንንት ጋር በመሆን እያዘጋጀን ነው የምንገኘው። አሁን ዛሬ በዋናነት ላስተዋውቃችሁ የፈለኩኝ እዚህ አንድ ጥሩ የሆኑ በአሪፍ በጥራት የተሰሩ አምስት ዋሽንቶች ያዘዘልን ወንድማችን አለ።
ነው የሚጀምረው።
ሰለሞን ይባላል። ሰለሞን ከካናዳ ነው ያዘዘልን እና ቆንጆ የሆኑ አምስት ዋሽንቶችን አዞልናል። በዚህ መልኩ አዘጋጅቶ ወንድም፣ በነገራችን ላይ ያው ዋሽንት እኔ አልጫወትም። ወንድሜ ያው እንደምታውቁት የራሱ የሆነ ቻናል አለ። በጣም ጥረት በማድረግ ላይ ነው የሚገኘው እና እነዚህን የመሰሉ ዋሽንቶችን ያው እሱ የፈለገው ተለቅ ተለቅ ያሉ ናቸው የፈለገው። ያው በ major ም በእርግጥ አለ፣ ግን እሱ የፈለገው ግን ተለቅ ተለቅ እንዲሉና ድምፁ ወፈር ያለ ስለሆነ የፈለገው። በነገራችን ላይ ከአሁን በፊት አምስት አዞልናል ወንድማችን ሰሎሞን። አሁን ደግሞ እንደገና ተጨማሪ አምስት ዋሽንት ነው ያዘዘው። ስለዚህ ይህንን የሚመስል ዋሽንት አዘጋጅተናል ማለት ነው። ያው እናንተ የምትፈልጉትን አይነት major በ major ለክተን ነው የምንሰራቸው። ለምሳሌ ይሄ tuner ነው የሚባል ድምፅ check ያደርጋል። አሁን እኔ ይኸው ስናገር ድምፅ check ያደርጋል። ይሄ በዚህ መሳሪያ ነው ለክተን በደንብ እንትን የምንላቸው። የተበላሸ ከሆነ ያው ተበላሽተዋል ማለት ነው። የተበላሸ ነገር አናደርግም። በዚህ ነው check እያደረግን የምናዘጋጀው ማለት ነው። ስለዚህ ይሄን ይመስላል። ያው ሸምበቆ ለማግኘት፣ ያው አንድ ሸምበቆ ለማግኘት ከብዙ እንትን ነው የሚገኘው እና አንድ ሸክም ነው። ገጠር ሄደን የአንድ ቀን የሁለት ቀን ትራንስፖርት ጉዞ በእግር ሄደን ነው የምናመጣው እና ቀላል ይመስላል ለሰው ራሱ፣ ግን አዘገጃጀቱን በጣም ከባድ ነው። ቦታውን ደግሞ የቦታ የሚገኘው አይነት እንትን አይደለም። ብዙ ቦታ ነው ሄደን የምናመጣው እና tone ኡም በጣም ነው የሚያምር። ያው ከወንድሜ ቻናል ገብታችሁ ማየት ትችላላችሁ። እኔ መንፋት ክራርና መሰ ወንድሜ መኳንንት ታከለ ነው የሚለው ቻናሉ። ያው subscribe አድርጉ። በጣም ሌሎችም ለትምህርት የሚሆኑ በጣም ቆንጆ ቆንጆ የዋሽንት አጨዋወቶችን የለቀቃቸው ቪዲዮዎችም ስላሉ ወንድሜ ገብታችሁ መኳንንት ታከለ ነው የሚለው ቻናሉ፣ እዛ ገብታችሁ ማየት ትችላላችሁ። ስለዚህ ወንድማችን ሰለሞን እነዚህን ስላዘዝክ ስላበረታታህን እናመሰግናለን።